ሰላማዊ የውይይት አማራጮችን በመጠቀም ወደ ሰላም ለመምጣት መረባረብ ይገባል ሲሉ አሚኮ ያነጋገራቸው የአዊ ብሔረሰብ አስተዳደር ነዋሪዎች ተናገሩ። የሀገር ሽማግሌዎችና የሃይማኖት አባቶች እንዲሁም ማህበረሰቡ ግጭት ይብቃ ብሎ ችግሮችን በመደማመጥና በመነጋገር እንዲፈቱ ጥረት ማድረግ ይኖርባቸዋል ብለዋል ነዋሪዎቹ። ተጨማሪውን ከማማነሽ ገኔ እንከታተል።
በአማራ ክልል የተፈጠረው የጸጥታ ችግር በማህበረሰቡ ሰብአዊ፣ ማህበራዊ እንዲሁም ኢኮኖሚያዊ ጉዳት አድርሷል። የአዊ ብሔረሰብ አስተዳደር ነዋሪዎችም ግጭቱ ያስከተለውን ተጽዕኖ እንዲህ ይገልጹታል።
ችግሩ በጣም ከባድ፣ መራራ፣ ለሴቶች፣ ለአዛውንት፣ ለህፃናት በተለይ በኑሮ ላይ በተለያዩ ነገሮች ላይ ተጽዕኖ የሚያሳድር ችግር ከመሆኑ አንጻር በጣም ከባድ ነው።
በአካባቢያችን ብዙ ውድመት፣ ሞት፣ መፈናቀል፣ ስደት ገጥሞታል። አካባቢያችን እንደ ዞናችን
ግጭት ችግር መፍቻ መንገድ ሆኖ አያውቅም የሚሉት የብሔረሰብ አስተዳደሩ ነዋሪዎች ሁሉም ማህበረሰብ ችግሮች በውይይት እንዲፈቱ ጥረት ማድረግ ለነገ የማይባል ጉዳይ መሆኑን ያነሳሉ። በመሆኑም ሁሉም ለሰላም ያለውን አስተዋጽኦ ማበርከት ሲችል የምንፈልገውን ሰላም እናረጋግጣለን ይላሉ።
በተለይ በተለይ የሃይማኖት አባት እስከ ቤታቸው መስዋዕት እስከ መክፈል ድረስ እንደ እናት፣ እንደ ሃይማኖት አባት፣ እንደ ማህበረሰቡ እነዚህ ልጆች ከየትም የመጡ አይደሉም። የኛ ልጆች የኛ ወንድሞች ስለሆኑ እነሱን ተንበርክከን ለምነን አልቅሰን ወደዚህ ወደ ሰላማዊ መንገድ እንዲመጡና የሚፈልጉትን መንግስትን እንዲጠይቁና በሰላማዊ ኑሮ እንዲኖሩ የሚል መልእክት አስተላልፋለሁ እንዳንድ እናት።
የክልላችን ችግር ለማስፈታት ብለን እኛ እርስ በርስ አልቀን ለማን ነው ክልሉ የሚሆነው ነው? ይህ ክልል ለማን ይሆናል? እና የክልሉ ችግር የሁላችን ችግር ሆኖ የክልል መንግስት የሚፈታውን የክልል መንግስት፣ የክልል መንግስት የማይፈታውን ደግሞ የፌዴራል መንግስት በንግግር የክልሉን ጥያቄ እንዲመልስ ገፍተን አቅርበን ማስፈታት ነው ያለብን። ቢበቃ ነው ወደ ሰላም ብንመለስ፣ የጋራ ስራ ብንወስድ።
የኛ በይቅር ባይነት መተላለፉ ጥሩ ስለሚሆን ከሁለቱም አካባቢ ያለውን ነገር በጥሞና በጠረጴዛ ዙሪያ በውይይት ብናደርገው የተሻለ ነው የሚሆነው የሚል እንትን አለ። ለዚህ ደግሞ በየደረጃው ያለ የህብረተሰብ ክፍል ኃላፊነት አለበት።
መንግስትም የተዘረጋውን የሰላም አማራጭ ወደ ተግባር ለማዋል ቁርጠኛ ሆኖ በመስራት የህዝቡን ሰላም ማስጠበቅ ይኖርበታልም ይላሉ ነዋሪዎቹ።
ስለዚህ እንደዚህ አይነት ነገሮች ከመፈጠራቸው በፊት በሰላማዊ መንግስት የራሱን የቻለ እንትን ብሎ ጉዳዩን ቢፈታልን የሚል ነው ያለኝ።
በክልሉ የተነሱ ጥያቄዎችን ለመመለስ መዘጋጀት፣ መመለስ።
ከመንግስት ችግሮችን ለመፍታት ከምንም በላይ እንትን ሊል ይገባል። ሁለቱም ግን ይሄን ለማድረግ መጀመሪያ ቅን ልቦና አስፈላጊ ነው የሚሆነው።
ህዝቡን በተለያዩ መድረኮች በማወያየት ሰላማዊ አማራጮችን ተጠቅሞ ችግሮችን በመነጋገር ለመፍታት ከማህበረሰቡ ጋር በቅንጅት እየተሰራ መሆኑን ያነሱት ደግሞ የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ቴዎድሮስ እንዳለው ናቸው።
ልጆቹን፣ ቤተሰቦቹን፣ ዘመድ ወዳጆቹን እና ማንኛውንም አካል መክሮ ዘክሮ የሰላም አማራጭ እንዲከተሉ፣ በሰላማዊ መንገድ ችግራቸውን በውይይት እንዲፈቱ በባለቤትነት እንሰራለን። ልዩነት ያላቸውን አካላት ለማቀራረብ በባለቤትነት እንሰራለን፣ ኃላፊነት እንወስዳለን። የሰላም አማራጭን ይዘን እኛ ሰላም የሚያሳጡ ሁኔታዎችን በሙሉ ለመታገል ጽኑ ቁርጠኛ ነን በሚል ህዝባችንን ገልጿል። በዛ ትይዩ እየሰራን ያለንበት ሁኔታ ነው ያለው።
ከግጭት የሚገኝ መፍትሄ ባለመኖሩ ችግሮች በውይይት እንዲፈቱ ቀጣይነት ያለው ስራ ከህዝቡ ጋር እንሰራለንም ብለዋል የብሔረሰብ አስተዳደሩ አስተዳዳሪ።